ብዙ ነገር
አንተ ያማል እንዴ? ቤቱ ማን ያሳየ ደግሞ?
በኢየሱስ።
አልሰማህም።
አብርሽም እኔም በጣም እየጎዳንሽ ነው ያለነው።
ወደ ቤት መጣ?
So ቢያንስ ስጦታ ሰጥቼ ላስደስትሽ ብዬ ስላሰብኩ
ኧረ ዳኒ፣ ኧረ ዳኒ፣ ኧረ ዳኒ
ምን አይነት ንቀት ነው ይሄ? ምን አይነት ንቀት ነው ይሄ? እሺ ውጣልኝ፣ አሁን ውጣልኝ፣ በእግዚአብሔር።
አላሳዝንሽም እንዴ? እኔ እኮ አንቺ ደስተኛ እንድትሆኝ ብዬ ነው ያደረኩት።
ነው ከአንተ ጋር ሆኜ ምንም ደስተኛ መሆን አልችልም። ገባ? ደስተኛ መሆን አልችልም። አዎ ደስታ ያለው ከእሱ ጋር ነው።
አይደለሽም። አዳምጪኝ።
ወይኔ ዳኒ፣ ወይኔ ድፍረት!
ይበቃል። አላዳምጥም። ይውጣልኝ፣ ውጣልኝ።
ወይኔ መጣልኝ።
ምን አባህ ልትሰራ መጣ?
በጌታ
ምን አባህ ልትሰራ መጣ?
እ?
ምን አባህ ልትሰራ መጣ?
እኮ ቤቴ ምን አባህ ልትሰራ መጣ?
ሩት ጓደኛ አይደል?
ወይኔ አታሳዝንም?
ለምንድን ነው የምወጣው?
ዳኒ በእግዚአብሔር ውጣ።
ለምንድን ነው የምወጣው? ልቀቀኝ፣ ልቀቀኝ። ለእሷ ስል ነው።
አስለቀሰች። ወይኔ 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 አንተ ልጅ፣ ወይኔ አንተ ልጅ።
ይሄን የማትቀበለኝ ከሆነ የእውነት ልቤ ይከፋል።
ወይኔ ወይኔ።
በጣም ነው የሚከፋው እና ሩት በጣም ነው ትልቅ ቦታ ነው ያለኝ ለአንቺ፣ ትልቅ ቦታ ነው የምሰጥሽ።
ኦ ኦ። የሰው ሚስት።
ምናልባት ይሄ አበባ ምናልባት ውስጥ ያለውን ነገር በደንብ ይገልጸዋል ብዬ አስባለሁ።
ጀግና ነህ ጌታ አደነቅኩ።
አሁን ባለችበት ደስተኛ ከሆነች ነገሮችን ማቆም ደስተኛ አይደለችም።
ሌላ ሀገር ሰው ቢሆን ፓሪ ቦቅባቃ ይተዋል። ግን እንኳን አዲስ አበባ ልጅ ሆንከው አደንቃለሁ።
እናንተ እያያችሁ ያላችሁት አብረው ሲሰሩ ወይ ደግሞ እዛ ላይ ስትስቅ ምናምን ነው።
ግን በጣም ልጅቷ አትጎዱ በእውነት።
ግን ደግሞ ውስጧን በደንብ ገብቶ የሚያይ ማንም የለም። እኔ ውስጧን ገብቼ አይቼዋለሁ፣ ተረድቻለሁ።
ወይኔ።
ስለዚህ ይህን አበባ ይዤላት እሄዳለሁ።
ወይኔ ጸጌ የት ሄዳ ነው? ወይኔ ጸጌ አበደች ዛሬ።
ቲክቶክ ላይ post የሚደረጉ ነገሮች እና እኔና ሩታን አድርጋችሁ ሁለት አንድ ላይ ብትሆኑ ምናምን፣ እኔ አሁን እነዛ ነገሮች ሌላ ስሜት እየፈጠሩብኝ ያሉት።
በጌታ
ደስተኛ ነኝ።
ወይኔ ጠልፈ በቃ አግደህ ውሰዳት፣ አግዳት፣ አግደህ ውሰዳት፣ ከትምህርት ቤት አግደህ ውሰዳት።
እንደዛ አላቅም ነገር ምን እንደሚፈጠር ፈጣሪ እንደሚፈጠር አላቅም። ብቻ ግን
አፍነክ የመጣው ይምጣ።
የተሻለ ሰው ሆኜ መገኘት እኔ አሁን ከዚህ በኋላ ማለት የምፈልገው ነገር እሷን የሚያስደስት ስጦታዎች መስጠት፣ ደስተኛ እንድትሆን።
ካሳ ትከፍላለህ። ሌላ ምን ትሆናለህ? ጌታን ውሰድና ካሳ ክፈለው።
ከምንም በላይ ምን እንደሚያናደኝ ታውቃላችሁ? ቤተሰቦች ሲጮህባት በቃ ይጮሃል ምናምን።
ምን አገባክ? በሚስቱ ይጮሃል።
እሷ ደግሞ ዝምተኛ ልጅ ስለሆነች በቃ እኔ ይከፋኛል የእውነት።
ወይኔ።
ለዛ ነው ብዙ ነገሮችን ከእነሱ ራቅ ብዬ የማሳልፈው።
ኧረ ስራው ይስጥክ፣ ነፍስ አይማርክ።
ግን ደግሞ ዛሬ I think ቤት አይሆንም ብዬ አስባለሁ።
ወይኔ ጌታ ሆይ።
ይዤላት እሄዳለሁ። ውድ ቤተሰቦቼ እናንተም ከጎኔ እንደምትሆኑ ተስፋ አደርጋለሁ። አብረን ይዘን እንሄዳለን። የሚፈጠረውን አብረን እናያለን።
አቤት ድፍረት!
በጣም ነው የምወዳችሁ የማከብራችሁ። የተረዳችሁ ፈጣሪ ያክብራችሁ፣ ያልተረዳችሁ ደግሞ ጊዜው ሲደርስ ትረዱኛላችሁ።
ድፍረት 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 ወይ ጀግንነት ጌታ አደነቅኩብክ።
ምናልባት በህይወታችሁ እንደዚህ አይነት ነገር አሳልፋችሁ ሊሆን ይችላል። የተረዳችሁን እያመሰገንኩ ያልተረዳችሁ ደግሞ ማድረግ የምችለውን ያክል እና ቅርብ ለቅርብ ነው የምኖርበት ቅርብ ለቅርብ ነው እና
ሌላ ሀገር ሰው ላይ ትጫወታላችሁ እኮ። አሁን አብርሽ ቀስ ብለህ ቡታጅራ ግባ፣ ካልሆነ አገሩን ቀይረው። በእውነት ይሄ ልጅ እርግጠኛ ነኝ አንተን ያስጠፋል። ታያለህ፣ ያስጠፋል አንተን።
በምን ወጥታ በምን እንደምትገባ ምን እንደምታደርግ ማጋ እንደምትሆን ሁሉ አውቀዋለሁ እና ቤቷ ደግሞ ሂጂ የሚፈጠረውን ነገር እናያለን።
ወይኔ። እሺ።
እውነት ለመናገር ትንሽ ምክንያቱም ከአንዳንድ audience ኦች እየመጣ ያለ ነገር አለ።
አየየየየ አለም ልጅ።
አብርሽን ለምን አታከብሮ ምናምን። እውነት ለመናገር አከብረዋለሁ፣ ባለው ነገር respect አደርገዋለሁ። ነገር ግን ከሩታ ጋር ባለው ነገር ደስተኛ ሆኜ መቀበል አልችልም።
ቀናለህ ትቀናለህ።
እናንተ ሩታና አብርሽ የሆኑ እንዳላችሁት ደስተኛ ሆኜ ያን መፍቀድ አልችልም።
ወይኔ። ጀግና ነህ።
በቃ አልችልም።
በስመ አብ ምን አይነት ልጅ ነህ ግን?
የምፈልገው ነገር ምንድን ነው? ሩታ ደስተኛ ሆነ ማየት ነው። ከአብርሽ ጋር
ጭራሽ ቤቷ ድረስ።
እሱን ደግሞ አረጋግጥላችኋለሁ።
እሺ እና እስቲ ቀጥል።
ደስተኛ እንደምትሆን አረጋግጥላችኋለሁ።
እሺ እንጠብቃለን። ብቻ ዱላ ይዘህ እንዳትመጣ። ወይኔ ድፍረቱ ጌታን በኢየሱስ ስም በለው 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 አሸሸ ገዳዬ፣ አዎ ገዳዬ፣ አይናማ ገዳዬ፣ አዎ ገዳዬ፣ ጀግንነቱ አዎ ገዳዬ። አዲስ ሙሽራ፣ አዲስ ሙሽራ መጣ። እንዲያ ወሊ ሰርግ በእኛ ላይ ሙድ የምትይዙት እናታችሁን አፈር ትብላ። እርህ አስተካክላት። አይዋ አዎ፣ ኮሊቶ ማስተካከል ዋው። ከዛ ደግሞ ሽቶ ፈሰስ ፈሰስ አድርገው ሳም አድርገው በሮ አይቶ ስትከፈት ሳም አድርገው አንዴ። አዎ አይዞ አይዞ አይዞ።
አሁን ቤቷ ምን አይነት ምላሽ እንደምትሰጠኝ ምን እንደምትለኝ ማለት ማሰብ ራሱ ይከብደኛል እውነት ለመናገር እና ፈጣሪ
ሳም አድርጋት አንዴ።
ውጣልኝ፣ አሁን ውጣልኝ፣ በእግዚአብሔር።
ተረጋጊና አዋሪ።
አልረጋጋም።
ወይኔ
ተረጋግተሽ
ውጣልኝ።
ወይኔ ዳኒ።
ካልተቀበልሽኝ አልወጣም።
አዎ አትውጣ።
ለምን አትቀበይኝም?
አልቀበልህም።
ለምን? ምን አሳነስኩብሽ?
ምንድን ነው የምትፈልገው? ቆይ
ስታየው ደስተኛ ትሆኛለሽ ብዬ ነው ያመጣሁልሽ።
ሳም
ለምን እንዴት ነው የምሆነው? ምን ነኝ እኔ? ለምንድን ነው ይሄንን ይዘህ የምትመጣው?
ምን እንደሆንሽማ ታውቂዋለሽ።
አላውቅም። በእናትህ ሂድልኝ፣ ሂድልኝ፣ በእናትህ በእግዚአብሔር ይዘህ
ግባ። አዎ።
በእግዚአብሔር ምን
እስኪ ረፊ እረፊ።
አይዋ የሰው ቤት ገብቶ የሰው ሚስት
መቼም ከዚህ አበባ ይሻላል።
ከዚህ ጨባ አይበልጥም። ወይኔ።
አልወደድሽውም?
አልወድሽም ወይ?
ምርጫዬን አልወደድሽውም?
አቤት አቤት አባወራ፣ አቤት አባወራ።
የምትፈልገው ካሜራውን አቁም። ማን ፈቅዶልህ ነው ጭራሽ ቤቴ ድረስ ካሜራ ምናምን ይዘህ የምትመጣው?
ምን ችግር አለው?
ጤነኛ ነህ? ያምሃል?
ወይኔ።
ችግር አለው? ለምንድን ነው የምትደብቂው?
ያምሃል ወይ? አይበቃህም ወይ?
እውነታውን ለምንድን ነው የምትደብቂው?
ምንም እውነት የለም ዳኒ፣ ምንም እውነት የለም። ና ውጣልኝ ከቤቴ በቃ አትበጥብጠኝ።
አባወራ አባወራ አባወራ።
ደስተኛ አይደለሽም። ደስተኛ አይደለሽም።
ጭራሽ አንተ መሆን አልችልም።
እሺ፣ ግን ደስተኛ አይደለሽም።
ነኝ አያገባህም።
አይደለሽም። እነዚህ ነገሮች በሙሉ ውሸት ናቸው። ምንም አታስመስሉ። ምንም አትዋደዱም። ምንም አታስመስሉ። አትወጂውም።
አታሳብደኝ በእናትህ።
ውሸት ነው። ምንም ደስ የሚል ነገር የለም። ታዩ ካሜራውን ለምን ለምን የምትሰብሪው?
እሰብረዋለሁ።
ለምን የምትሰብሪው? ለምን እውነቱን የማታወሪው?
ያለ ፍላጎቴ ለምንድን ነው ቤቴ የምትቀርጸው?
ለምንድን ነው እውነቷን የምትደብቂው? ለምንድን ነው እውነቷን የምትደብቂው?
አያገባህም። በቃ።
ካሜራ ሲኖር ለምን ነው ሌላ ሰው የምትሆኚው? ለምን ነው ሌላ ሰው የምትሆኚው?
ዳኒ ናውጣ።
ደስተኛ አይደለሽም። ልቀቂኝ። አልወጣም። ደስተኛ አይደለሽም።
እንዲህ ሰው ቤት ገብተው
ሌላ ነገር ከመፈጠሩ በፊት ውጣ።
ለምን ይምጣ፣ ይምጣ፣ ይምጣ።
እኮ ያስቀምጣል።
ምን እንደሚሆን አያለሁ። ይምጣ፣ ይምጣ። ምን እንደሚያመጣ አየዋለሁ።
ያመሃል። ይበቃሃል። አላዳምጥም። ይውጣልኝ፣ ውጣልኝ።
አንዴ አዳምጪ፣ አንዴ አዳምጪ።
ዳኒ አታናደኝ። ውጣልኝ እኮ ሂድ፣ ውጣ፣ ውጣልኝ።
እኮ እሺ፣ በቃ ተይው።
በቃ
ተይው፣ ተይኝ። በቃ አንቱ ልጅ ችግር የለውም። ብቻ ስጦታዬን ተቀበይ።
አልቀበልም፣ አልቀበልም።
ለምን
ሂድ፣
ወይኔ ዳኒ ሰው ቤት ሄደህ
ቢያንስ ስጦታዬን ተቀበይ። ቢያንስ አታከብሪኝም እንዴ? አላሳዘንሽም እንዴ?
አልቀበልም። ገባ? ይሄ አባል እኔ ምንም ትርጉም ስለሌለው ና ሂድ፣ ውጣልኝ። ይዘኸው ውጣ፣ ይዘኸው ውጣ።
እየጎዳሽ ነው። እንደዚህ ታደርጊ እየጎዳሽ ነው።
የራስ ጉዳይ አይመለከተኝም። በእናትህ ልለምንህ ውጣልኝ። ህይወቴን አትበጥብጠኝ። የሚመጣበት ሰዓት ደርሷል።
ይምጣ። ለምን ነው የምትፈሪው? ይምጣ። ለምን ነው እውነቱን የማትናገሪው? ለህዝቡ ለአብርሽ እውነቱን ተናገሪ።
ምንድን ነው?
ከእኔ ጋር የነበረሽ ነገር እውነቱን ተናገሪ።
ምንም የለኝም። ልቀበልህ ምንም የለኝም።
ወይኔ አብሪ አምላክ ዳኒ።
ውጣልኝ፣ ውጣልኝ። ምንም አልፈልግም። ምንም አልፈልግም።
እኮ አቤት።
ይዘህ ውጣ፣ ይዘህ ውጣልኝ። በእናትህ በእግዚአብሔር
አልወጣም። ይምጣና የሚፈጠረውን አልወጣም።
ወይኔ ዳኒ ድፍረት።
በእናትህ ልለምንህ በምትወደው አምላክ በእግዚአብሔር በእናትህ ህይወቴን አትበጥብጠኝ።
አትለምኚኝ። አትለምኚኝ።
በቃ ይበቃሃል እንዴ!
እኔ አላሳዝንሽም።
ወይኔ ዳኒ በእግዚአብሔር ልድገምልህ፣ አሁን ልድገምልህ።
አንቺ ትንሽ እንኳን ለእኔ
እኔ እናንተ አብረን መሆን አንችልም።
ለምን?
አንችልም። በቃ እኔ አንተን ከወንድምነት የዘለለ ነገር ሊኖረኝ ይችላል ብዬ አላስብም።
እኔ ከሱ ምን አነሰኝ? እኔ ከሱ
ስለዚህ ውጣልኝ፣ ውጣልኝ።
ወንድምሽ
እሱ አንተ ነህ የምታስበው፣ ለእኔ ግን እንደሆንክ ነበር ማስበው። ስለዚህ ውጣልኝ በእግዚአብሔር ዳኒ፣ ወይኔ በእግዚአብሔር ልለምን፣ እሺ ስሞትልህ በእግዚአብሔር በምትወደው አምላክ
አልወጣም። ልቀቂኝ። አልወጣም። አልወጣም። ይምጣና የሚሆነውን አያለሁ።
ሳም አድርገው እስቲ አንዴ።
ብለሽው በእናትህ ዳኒ ውጣ በቃ ከእግዚአብሔር።
ወይኔ ዳኒ በእናትህ ወዮ ወዮ ወዮ፣ እንደዚህ ታሳብዳለህ ሰው ልጅ።
በእናትህ ዳኒ ልለምንህ።
በዩ በጥፊ በዩ።
እንደዚህ አበባ ሰጥቶሽ ያውቃል?
በደንብ ያውቃል። አይመለከትም። በቃ ስለምንም አይመለከትም።
ሰጥቶሽ ያውቃል?
አዎ ያውቃል።
ሳም አድርጊ እስቲ።
በቃ ሂድ ውጣልኝ። አልቀበልህም፣ አልቀበልህም።
እሺ ቢያንስ
ሂድ ውጣልኝ፣
ሩት እየጎዳሽ ነው።
ውጣልኝ። የራስ ጉዳይ፣
ኧረ አንተ ሰው
እያጋባሽ ነው። አልወጣም።
የራስ ጉዳይ።
አልወጣም።
ምን ልትሆን ነው?
ምን እንደሚሆን ምን እንደሚሆን አልወጣም።
ምን ልትሆን ነው? አንተ ያመሃል እንዴ?
ይምጣ፣ የሚፈጠረውን አብረን እናያለን።
ውጣ በእግዚአብሔር በእግዚአብሔር ዳኒ ልለምን። ወይኔ ፈጣሪ፣ ወይኔ
ነይ ውጪ እስኪ።
ነይ ቁጭ በይ። አዎ ቁጭ በይ እስቲ አንዴ ሳም አድርጊው፣ እቅፍ አድርገው እስቲ አንዴ።
ውጣልኝ።
ማን አብርሽን የፈራሽው? ይምጣና ምን እንደሚያመጣ አየዋለሁ። እስኪ መቶ
ህይወቴን አትበጥብጠኝ። እሺ በእግዚአብሔር ልለምን።
ወይኔ ዳኒ ድፍረትክ።
ወይኔ
ምን ይሄ ሁሉም ነገር artificial ነው። ሩት እኔን አሸውጂኝም። አንቺ ከአብርሽ ጋር ደስተኛ አይደለሽም።
ስማ እኔ ፈልጌው እንጂ አስገድዶኝ አይደለም ከሱ ጋር የሆንኩት።
እሱ ደስተኛ የሚያደርግሽ ሰው አያደርግም። አስገድዶሽ ነው። ደስተኛ አያደርግሽም።
አንተ ያመሃል እንዴ? ውጣልኝ።
ደስተኛ አያደርግሽም። ከአብርሽ ደግሞ እኔ ይሻላል።
በደንብ ደስተኛ ነኝ።
እኔ ይሻልሻል።
ስለ እኔ ደስታ እኔ ነኝ የማውቀው።
ከአብርሽ እኔ ይሻልሻል።
ስለ እኔ ደስታ እኔ ነኝ የማውቀው።
ከእሱ በፊት እኔ ነኝ የማውቅሽ። እኔ ነኝ የማውቅሽ።
እሺ እንኳን አወቀኝ፣ እንኳን አወቀኝ። ስለዚህ ምን ይሁን እንዴ?
ስሜትሽን አትደብቂ፣ አውጪው። ስሜትሽን አትደብቂ።
ያመሃል ወይ?
አያመኝም።
ስለዚህ ናውጣልኝ። ጤነኛ ከሆንክ
አልወጣም። ውሃ ነገር አምጪልኝ።
አይዋ ውሃ አስጫት።
ይምጣና የሚፈጠረው
ውሃ እየጠጣ ልጁ ደክሟል።
በእናትህ ልለምን፣ ደጋግሜ እየለመንኩ ነው።
ውሃ ስጪው።
ህይወቴን አትበጥብጠኝ።
ቆይ ገብቶ ውሃ ይጠጣ መጀመሪያ።
ናውጣ።
ውሃ ይጠጣ። ቆይ።
ያማል እንዴ?
ወይ ድፍረት!
ያማል።
ምግብ ካለ አቅርቢው።
እሱን ጠጥታ አበባህን ይዘህ ውጣልኝ።
አዎ፣ ምግብ ካለም አቅርቢው ለአብዩ። እንጀራ አቅርቢው።
አልፈልገውም።
እንጀራ አቅርቢው።
አልፈልገውም። እኔ ጋር ምንም ትርጉም የለውም። ሂድ ውጣልኝ ዳኒ፣ በእናትህ።
ይህ ነገር ብታጠፊው ወይ ፎቶ አንቺ ከዚህ እዛ ጋር የሰቃቀላችሁ
እ?
አያገባህም፣ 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 አያገባህም።
አታስመስይ። አትወጂውም።
በቃ ይኸው ጠጣና ውጣልኝ፣ ውጣልኝ በእግዚአብሔር።
ፈታተኝ ከዚህ በላይ።
እግዚአብሔር ለምንህ ዳኒ፣ ልለምንህ፣ ልለምንህ፣ ውጣልኝ። አበባውን ይዘህ ውጣልኝ።
ይዘህ ቁጭ በል። አዎ።
አንተ ደግሞ ካሜራውን አጥፋ። ይኸውልህ ይሄ ቪዲዮ ይፖሰትና አለቀም። እሺ፣ ያለ ፍላጎቴን የቀረጽከኝ እከስሃለሁ። ናውጣልኝ።
ሙች ጨክነሽኝ ትከሽኛለሽ።
ፈጣሪ ሆይ እከስ ድብን አድርጌ ነው የምከስህ።
ትከሽኛለሽ?
እሺ ውጣልኝ።
ትከሽኛለሽ?
በደንብ እከስሃለሁ።
ተይ።
ውጣልኝ።
እስቲ ቁጭ በይ።
አዎ፣ እስቲ ቁጭ በል አጠገቡ።
እንዴ?
እስቲ ቁጭ በይ።
ጤነኛ ነህ? መረጋጋት አልችልም። በእናትህ ልለምንህ፣ ልለምንህ፣
ወይኔ።
ሩት እንዳታለቅሽ፣ እንዳታለቅሽ።
ልለምንህ፣ ውይ ፈጣሪ።
ካለቀሽ ይደብረኛል። እንዳታለቅሽ።
ወይኔ ጥጋቡ፣ ወይኔ ጥጋቡ።
ስሚ፣ ለምንድን ጊዜ ማሰጨኝ? እኔ ተረጂ።
አልሰጥህም።
እኔ ተረጂ።
ሂድ ውጣልኝ በእግዚአብሔር።
እኔ ተረጂ።
ወይኔ በእናትህ አሳዘነችኝ።
ለምን አድርጌሽ ነው የጨከንሽብኝ? ምን አደረኩሽ?
አልረዳህም። አይገባህም እንዴ?
ወይኔ በእናትህ።
እኔ አንተ መሆን አልችልም።
ለምን?
አልችልም።
አትወጂውም። እመኝ፣ አትወጂውም።
ወይኔ በፈጣሪ እኔ እወደዋለሁ።
ከሱ በፊት እኔን ነው የምታውቂኝ።
እኔ ከሱ መለየት አልፈልግም። አትረብሸኝ፣ አትበጥብጠኝ፣ ውጣልኝ ከህይወቴ በእግዚአብሔር። የሚመጣበት ሰዓት ደርሷል። በእናትህ።
ወይኔ በእናትህ ተው በቃ።
በእግዚአብሔር ስል ልለምን።
ውጣ በእናትህ።
በእናትህ።
እረፊ።
በእናትህ።
እንድታለቅሽ አልፈልግም።
እሺ ና ውጣ።
ለምንድን ነው የምወጣው?
በእግዚአብሔር ውጣልኝ።
እኔ አትወጂኝም? እኔ አላሳዘንሽም?
ዳኒ፣ እኔ አንተን ልወድህ አልችልም። በቃ ይገባሃል።
ዛሬ ምን ተገኘ? ለምንድን ነው የማትወጂኝ?
ከወንድምነት የዘለለ ስሜት ሊኖረኝ አይችልም።
እኮ ምን አደረኩኝ? ዛሬ ምን የተለየ ነገር ተፈጠረ?
በቃ አላውቅም።
በእናትህ ዳኒ፣ በእናትህ ተው በቃ።
አወኩ።
አዎ።
ስላወኩ እኔ አንተን ማፍቀር አለብኝ።
ትናንት የሰጠሽ
ማነው? ዳኒ፣ በእግዚአብሔር በእግዚአብሔር ለምን
ወይኔ በጌታ ስም።
ምንም እንዳታቁም፣ ምንም ቢፈጠር ምንም እንዳታቁም። ካሜራ ቅረጽ እንዳታቆም አንተ ቅረጽ፣ ሙሉ ስም ብለህ ቅረጽ። ምን እንደሚያመጡ ያለ
ሀ ሰው ቤት ገብቶ
በሳሉ እንደሚመጣው በሳሉ እንደሚመጣው
ምን አባት ልትሰራ መጣ? ምን አባት ልትሰራ መጣ?
እንዴ ምን አባት ልትሰራ መጣ ማለት ምን አባት ልትሰራ መጣ ማለት
በጌታ ስም።
እኮ ቤቴ ምን አባት ልትሰራ መጣ?
ሩት ጓደኛ አይደል?
ናሽ ውጣልኝ።
ለምንድን ነው የምወጣው?
ዳኒ፣ በእግዚአብሔር ውጣ።
ለምንድን ነው የምወጣው? ልቀቀኝ፣ ልቀቀኝ። አልወጣም። አያገባህም። አልወጣም።
ቆይ፣ እሺ፣ ቆይ፣ ቆይ፣ በእግዚአብሔር፣ በእግዚአብሔር።
አልወጣም። አያገባህም።
እንዳነኪ እንዳነኪ ትሰሚኛለሽ? አበባ ይዞልሽ ነው የመጣው።
እኔ ቤቱን ማን እንዳሳየው አላውቅም። አባይ እግዚአብሔር፣ እኔ ምንም አውቀው
የኔ እናት በእናታችሁ አሳዘነችን ጌታን። ወይኔ በእናታችሁ።
ስሚ፣ አይሆንሽም፣ አይሆንሽም፣
አያገባህም፣ አያገባህም፣
እሱ ነው ያመጣልሽ?
እሱ ነው አይሆንሽም።
ይዛልኝ በእግዚአብሔር አያገባህም፣
ስማ፣ ቤት ነው ብዬ ነው ሸከም ቤት ነው ብዬ ነው ያገባው።
አያገባህም።
ኧረ በስመ አብ በእናትህ ነውር ነው በእውነት።
ለእሷ ስል ለእሷ ስል ነው ማለት ነው።
ወይኔ ወይኔ ወይኔ
ውጪልኝ አንቺ።
እኔ ምን አጠፋሁ?
ወይኔ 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 በጌታ ስም ወይኔ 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 እች ልጅ።
ምን አገባኝ? ውጪልኝ ከዚህ ቤት።
በጌታ